የአእምሮ ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእምረኞች አእምሮ አላቸው።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእምረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
የአዲስ አበባ ከተማ ከተመሰረተች 125ኛ ዓመቷን ይዛለች። ይህንን በማስመልከትም የጤና ሳምንት በመከበር ላይ ይገኛል። የዚሁ የጤና ሳምንት ዋነኛ ትኩረት ደግሞ ተላላፊ ያልሆኑ በሽታዎችን አስቀድሞ መከላከል በሚቻልበት ሁኔታ ላይ የህብረተሰቡን ግንዛቤ ከፍ ማድረግ ነው። ይህንኑ በማስመልከት የዛሬው ጤና ቤቶ ፕሮግራማችን የሚያተኩረውም ተላላፊ ባልሆኑ በሽታዎች ላይ ይሆናል። በተለይ የደም ግፊትና የልብ ህመም ላይ ትኩረት እናደርጋለን። ለእነዚህ ህመሞች አጋላጭ የሆኑ ሁኔታዎች ምንድናቸው? መከላከያ ዘዴዎቻቸውስ ምን ይመስላል? ለሚለው ምላሽ የሚሰጥበት ይሆናል። እንግዲህ ተመልካቾች የዛሬው ጤና ቤቶ ፕሮግራማችን ቀደም ሲል ባስተዋወቅኩት ርዕሰ ጉዳይ ላይ ነው የሚያተኩረው። እንግዶች እዚህ ጋብዘናል። ሁለት ናቸው። ዶክተር ተስፋዬ ይልማ በዘውዲቱ ሆስፒታል የውስጥ ደዌ ክፍል ውስጥ የኩላሊትና የደም ግፊት ሕክምና ስፔሻሊስት ናቸው። እንኳን ደህና መጣችሁ ብያለሁኝ። እንዲሁም ከኔ በስተግራ የሚገኙት ዶክተር ግዛው ሄረና ይባላሉ። በኢንተርናሽናል የልብ ሕክምና ሆስፒታል የልብ ሕክምና ስፔሻሊስት ናቸው። ጥሪያችንን አክብራችሁ እዚህ ስለተገኛችሁ በድጋሚ በአድማጭ ተመልካቾች ስም ላመሰግን እወዳለሁኝ። ተመልካቾች በአነሳነው ርዕሰ ጉዳይ ላይ ጥያቄ፣ ሀሳብ ካላችሁ ልታደርሱን ትችላላችሁ። በ800 የአጭር የጽሁፍ መልእክታችሁ ልታደርሱን ትችላላችሁ። የስልክ መስመራችን ለጊዜው ትንሽ ችግር ስላጋጠመው አጭር የጽሁፍ መልእክታችሁን በ800 ላይ ልታደርሱን ትችላላችሁ። ለምታነሷቸው ጥያቄዎች ባለሙያዎቹ ምላሽ የሚሰጧችሁ መሆኑን ከወዲሁ ለማሳወቅ እወዳለሁ። ወንዶሰን ጥላሁን ፕሮግራሙን እየመራሁኝ ከእናንተ ጋር ቆይታ የማድረግ ይሆናል። ትዕግስት ዋሪዮ ደግሞ የእናንተን የጽሁፍ መልእክቶች በመቀበል ወደኛ ታስተላልፋለች። ከመላው የስቱዲዮ ባለሙያዎች ጋር በመሆን ዝግጅታችንን ወደ እናንተ እናደርሳለን። ዝግጅታችንን እንድትከታተሉ በአክብሮት ተጋብዛችኋል። ወደ መጀመሪያው ነጥብ እንነሳና ተላላፊ ያልሆኑ ህመሞች የሚባሉት የትኞቹ ናቸው? እንደ ዋና ዋናዎቹ እናንሳና ከዛ ወደ ሌሎቹ እናልፋለን። ዶክተር ተስፋዬ።
ተላላፊ ያልሆኑ ህመሞች የሚባሉት ብዙ ናቸው። ግን በነፍሰ ገዳይነታቸው በከፍተኛ የሰው ህይወትን በመቅጠፍ የሚታወቁት በአንደኛ ደረጃ የልብ ህመም፣ የካንሰር ህመም፣ የሳምባ ህመም፣ የስኳር ህመም፣ የደም ግፊትና የኩላሊትን የመሳሰሉ እነዚህ በከፍተኛ ደረጃ በአሁኑ ጊዜ የሰውን ህይወት ከሚገመተው በላይ የሰው ህይወት ያጠፋሉ የሚባሉ እነዚህ ናቸው። ሌሎችም አሉ፣ ግን እነዚህ በዋነኝነት የሚጠቀሱ እነዚህ ናቸው።
መልካም። የዛሬው ትኩረታችን የልብና የደም ግፊት ህመሞች ላይ ነው። ወደ እነዚህ ለመንደርደር እንዲመቸን የልብን ተፈጥሯዊ አሰራር ብንመለከት ጥሩ ይመስለኛል። ዶክተር ለእርስዎ እድል ልስጥ።
ጥሩ ጥያቄ ነው። በእርግጥ ልብ በእርግጥ በግራ የልብ ክፍላችን ውስጥ በደረት ታችን ውስጥ የምትገኘው ኦርጋን ነች። ይቺ ልብ የተለያዩ ክፍሎች አሏት። ግራ፣ ቀኝ ወይም ላይኛው የልብ ክፍል፣ ታችኛው የልብ ክፍል ተብላ ነው የምትከፍለው። ወደዚች የልብ ክፍል የሚገቡና የሚወጡ ትላልቅ የደም ቧንቧዎች አሉ። ልብ የተለያዩ ክፍሎች አሉት እንዳልኩ በውጭ በኩል ሽፋኖችም አሉት፣ ጡንቻዎችም አሉት። ወደ በውስጥ ደግሞ ቫልቮች የምንላቸው የላይኛውንና የታችኛውን የልብ ክፍል የሚያገናኝ structure ያላት ኦርጋን ነች። እቺ ልብ ዋና ስራዋ ደምን ከሰውነታችን በመሳብና መልሳ ደግሞ የመርጨት ስራ ነው በዋናነት ስራዋ። እንግዲህ ባጭሩ
ይሄ ደም የመርጨት ስራዋን የሚያስተጓጉሉ እንግዲህ በርካታ ችግሮች ሊኖሩ ይችላሉ። ዋና ዋና የሚባሉት የልብና የደም ቧንቧ ችግሮች ምንድን ናቸው ማለት ይቻላል?
እንግዲህ ይሄ ብዙ ነገር አለ። የልብ ህመም የምንለው አብዛኛው ያው በሽፋኑ አካባቢ ሊሆን ይችላል፣ በጡንቻው አካባቢ ሊሆን ይችላል፣ በቫልቮቹ አካባቢ ሊሆን ይችላል። አብዛኛው የልብ ህመም የምንለው በመሰረቱ cardiovascular disease ብለን የምንጠራው በመሰረቱ ልብንና ደም ስሮች ነው ማለታችን ነው። እና ልብ ስንል እንግዲህ ያው አሁን ቅድም ያልኩት እቺ አንድ ጭብጥ የምትሞላው በደረታችን ውስጥ የምትገኘው ኦርገን ብያለው ይሄ ልብ ሲሆን ደም ስሮቹ ደግሞ ከሷ የሚወጡ ናቸው። ራሷ ውስጥ ደግሞ በራሷ ጡንቻ ውስጥ ራሷ የሚመግቡ የደም ስሮች ደግሞ አሉ። እንግዲህ የነዚህ በሽታዎች ናቸው። እንግዲህ የደም ስሮች በሽታ ካለ ራሱ ልብን የሚያስፈልጋትን ኦክሲጅንና ምግብን የሚሰጧት ችግር ሲኖራቸው የልብ ችግር ሊከሰት ይችላል። ጡንቻዎቹ አካባቢ ችግር ሲኖር የልብ ችግር ሊከሰት ይችላል። ቫልቮቹ አካባቢ ችግር ሲኖር የልብ ችግር ሊከሰት ይችላል።
ስለዚህ በአጠቃላይ በልብ ጡንቻው ላይ፣ በደም ቧንቧውና በሽፋኑ ላይ የሚከሰቱ ችግሮች የልብና የልብ ቧንቧ በሽታዎች ተብለው ሊታወቁ ይችላሉ ማለት ነው። ወደ ደም ግፊት እንምጣ። እንደው ከፍተኛ የሆነ የደም ግፊት ማለት ምን ማለት ነው የሚለውን እሱ መጀመሪያ እንየውና ምክንያቶቹንም እንዲሁ እናያለን።
ደም ግፊት በመጀመሪያ ነገር ግፊት አሁን በአማርኛው ቋንቋ ስንናገር ምንድን ነው የሚሆነው? ደም ግፊት ነው የምንለው። ደም ግፊት በአማርኛ ቋንቋ ስንል ለሰውነት የሚያስፈልግ አይነት ግፊት አለ። ሰው በህይወት ለመኖር፣ ሰው በህይወት እንዲኖር የሰውነቱ እንቅስቃሴ፣ የሰውነቱ ዕለታዊ ሁኔታዎችን በወጉ ለማከናወን መጠነኛ የሆነ ግፊት ያስፈልጋል። ይሄ ደም ግፊት የምንለው ከእንግሊዝኛው አባባል ጋር ትንሽ ለየት ይላል። የእንግሊዝኛው አባባል ምንድን ነው የሚለው? Hypertension ነው የሚለው። ያ ማለት ምንድን ነው? ከፍተኛ የደም ግፊት ያ ነው ህመም የሚባለው፣ በሽታ የሚባለው፣ አደጋ የሚባለው ከፍተኛ የደም ግፊት ነው። ያ ከፍተኛ ደም ግፊት ከማለታችን በፊት በትክክለኛው ለሰውነት የሚያስፈልግ የደም ግፊት አለ። ይሄ በልብ አማካይነት ልብ ያለው እንስሳ በሙሉ፣ ሰውም እንስሶችም ልብ ካላቸው ግፊት አላቸው። ያ ግፊት በህይወት እንዲኖሩ የሚያደርግ ግፊት ነው። መቼ ነው እንደ በሽታ፣ መቼ ነው እንደ ህመም የሚቆጠረው? የደም ግፊት እንደ ህመም እንደ በሽታ የሚቆጠረው ከጊዜ ወደ ጊዜ እየተለያየ መጥቷል። ያ ምክንያቱ የሆነበት ምክንያት ምንድን ነው? በተለያዩ ጥናቶች ውስጥ ድሮ እኔ ትምህርት ቤት እያለሁኝ አንድ ሰው እድሜው ከ50 50 እና ከዛ በላይ ከሆነ የደም ግፊቱ የላይኛው 60 ቢሆን የታችኛው 90 ቢሆን normal ነው ይባል ነበር። ትንሽ ቆይቶ ደግሞ 145 100 ቢሆን እድሜው ከ60 ከሆነ ደህና ነው ይባል ነበር። አሁን ያ ሁሉ ቀረ። እድሜው በፈለገው እድሜ ይሁን 120 በ80 ከበለጠ እንደ ግፊት ይቆጠራል። Normal ኡ 120 80 ነው አሁን ያለው፣ እንደዛ ነው የሚሉት። እና ከ140 በ90 ካለፈ ግፊት ነው፣ መድኃኒትን መጀመር አለበት። አሁን ያለው አካሄድ እንደዛ ነው።
እንደው መንስኤዎቹ ምን ሊሆኑ ይችላሉ? እንደው ከፍተኛ የሆነ የደም ግፊት እንዲከተል የሚያደርጉ መንስኤዎች ምን ሊሆኑ ይችላሉ?
ከመጀመሪያው እንግዲህ አሁን ሁለት ነገሮችን ነው ማየት ያለባቸው። እንደ ምክንያት ደም ግፊት የሚያመጡ ነገሮችና ደም ግፊት ሳይኖር ወደ ደም ግፊት የሚገፋፉ ሁኔታዎች አሉ። እነዚህ ሁለቱ በደንብ መለየት አለባቸው። እንደ ምክንያት ሀ ብሎ ደም ግፊትን የሚያስመጡ ነገሮችን ስናይ ከመቶ 95 97% ምክንያት የለውም። ምንም ይሄ ነው የሚባል ምክንያት የለውም። እና ከመቶ 5 3 ያክሎቹ ምክንያት አላቸው። እነዚህ ምክንያቶቹ secondary hypertension የሚባሉ ነገሮች ናቸው። Secondary hypertension የሚባሉት በኩላሊት ምክንያት ሊመጣ ይችላል። የሰውነት ውስጥ ያሉ ቅመሞችን የሚመጡ የሚረጩ ሆርሞን የሚባሉ ነገሮች አሉ። በእነሱ ምክንያት ሊመጣ የሚችል ይሆናል። የኩላሊት ወደ ኩላሊት ደም የሚያደርሰው የደም ቱቦ ሲጠብ ደግሞ ሲዘጋ የሚመጣ አይነት የደም ግፊት ሊሆን ይችላል። እነዚህ ሁሉ አንድ ላይ ተደምሮ 5% አይሆኑም። ሌሎቹ በሙሉ ምክንያታቸው በውል አልታወቀም እና ምክንያታቸው ይሄ ነው የሚባል ደም ግፊት ላይ እንደዚህ አይነት ችግር አለ።
መልካም። ግን በአጠቃላይ አጋላጭ የሚባሉ ሁኔታዎች አሉ። በተለይ አሁን ላነሳናቸው የደም ግፊትም ሆነ የልብ ህመም እንዲሁም ሌሎች የተላላፊ ላልሆኑ በሽታዎች አጋላጭ ናቸው ተብለው በውል የታወቁ ምክንያቶች አሉ። እነሱን እናንሳቸው።
አጋላጭ ክስተቶች የሚባሉ በእርግጥ እነዚህ ተላላፊ ያልሆኑ በሽታዎች አብሶ ልብ፣ እዚህ ላይ አንድ ነገር ላስቀምጥ የምፈልገው ነገር አለኝ። እነዚህ ተላላፊ ያልሆኑት በሽታዎች አሁን ቅድም ዶክተር ተስፋዬ እንደዘረዘራቸው ለምንድን ነው አሁን ትኩረታችን እዛ ላይ የሆነበት ምክንያት ማስቀመጥ እፈልጋለሁ።
በዚህ ወቅት ማለት ነው።
አዎ፣ አንዱ ዛሬ ምድራችን በአመት በሞት ከምታጣቸው ሰዎች 60% የያዘው ይሄ ተላላፊ ያልሆነ በሽታ ነው። ከዚህ ውስጥ በቁጥር ሲቀመጥ በ WHO ወይ ደግሞ የዓለም ጤና ድርጅት ሪፖርት መሰረት ወደ 35 ሚሊዮን ሕዝብ በአመት በተላላፊ ባልሆኑ በሽታዎች እንደሚሞት ነው ዛሬ ያለው ይፋ የሆነ መረጃ። ከዚህ ውስጥ የሚገርም ግን 50% ማለት ወደ 17.1% ሚሊዮን ሕዝብ ግን በልብ ችግር ነው የሚሞተው። እንግዲህ እነዚህ ነገሮች 60% በአመት ዓለማችን ከምታጣቸው ሰዎች በሞት ምክንያት ከምታጣቸው አደጋ የሚያመጣ ከሆነ ብዙ ጊዜ ተላላፊ የሆኑ በሽታዎች 40% ብቻ ነው ማለት ነው። እና ስለዚህ ተላላፊ ያልሆኑ በሽታዎች እጅግ ትኩረት የተሳቡበት ምክንያት አንዱ እሱ ነው። ግን እነዚህ ተላላፊ ያልሆኑ በሽታዎች ዝም ብሎ የሚመጡ ነገሮች አይደሉም። አጋላጭ ክስተቶች ወይ ደግሞ risk factor የምንላቸው ነገሮች አሏቸው። በጋራ ሊኖራቸው ይችላል። In common ነው እነዚህ የተዘረዘሩት ቅድም፣ ወይ ደግሞ በተለያየ በተወሰነ መልኩ ደግሞ የተለየ ለአንዱ ብቻ specific የሆነ አጋላጭ ክስተት ሊኖር ይችላል። አጋላጭ ክስተቶች የምንላቸው ወይ ደግሞ risk factor የምንላቸው ለነዚህ በሽታዎች፣ ለተላላፊ ላልሆኑ በሽታዎች በታላላቆቹና ታናናሾቹ ወይ ደግሞ major ወይ ደግሞ minor ተብሎ ነው የሚከፈሉት።
ታላላቅ ወይም አበይት የሚባሉት ምን ምንድን ናቸው?
አዎ፣ አበይትና የሚባሉት አንደኛ ሲጋራ ነው። በሁለተኛ ደረጃ የኮሌስትሮል የሚባለው በደም ውስጥ ያለው የስብ መጠን ሲበዛ ነው። ስኳር፣ ደም ግፊት እና ከሚፈለገው በላይ አላስፈላጊ የሆነ ከመጠን በላይ የሆነ የክብደት መጠን፣ እነዚህ የሰውነት ክብደት ማለት ነው። እነዚህ አምስቱ አበይት ሲባሉ ሌሎቹ ደግሞ minor አጋላጭ ክስተቶች የሚባሉ አሉ። እነሱ ምንም ነገር ላንቀይራቸው የማንቀይራቸው ለምሳሌ እድሜ፣ ጾታ እንደ risk factor ሊቆጠሩ ይችላሉ፣ እንደ minor ማለት ነው። ብዙ ጊዜ exercise የማያደርጉ፣ exercise ልምድ ያለመኖር እንደ አንድ ሌላ minor risk factor ነው የሚቆጠረው። አትክልትና ፍራፍሬዎችን አለመመገብ ራሱ እና ጭንቀቶች ራሱ እንደ risk factor ልንቆጥራቸው እንችላለን፣ ግን minor ኦች ናቸው። እንግዲህ እነዚህ ወደ almost ወደ 9 መሰለኝ የጠቀስኩልህ እነዚህ ናቸው። እንግዲህ አጋላጭ ክስተት ለዚህ ተላላፊ ላልሆኑ በሽታዎች አጋላጭ ክስተቶች ወይም risk factor ኦች ተብሎ ዛሬ የሚታወቁት።
መልካም። ሌላው ከዚሁ ከከፍተኛ የሆነ የደም ግፊት ጋር በተያያዘ አጋላጭ ናቸው የሚባሉት አሁን የተጠቀሱ አሉ። እንደው ከሌሎች ህመሞች ጋር ያላቸው ዝምድና ምንድን ነው የሚመስለው? ለምሳሌ የከፍተኛ የሆነ የደም ግፊት መኖር ለልብ ህመም አስተዋጽኦ እንዳለው ሲገልጹልን ነበረ። እንዲሁ በተገላቢጦሽ ደግሞ ከፍተኛ ለሆነ የደም ግፊት የሚያጋልጡ ሌሎች ህመሞችም ካሉ አብሮ ማየት የሚቻል ከሆነ እነሱን እናያቸው።
የደም ግፊት እንግዲህ ምንድን ነው?
በተለያየ የሰውነት ክፍላችን ላይ የተለያዩ ጫናዎችን ይፈጥራል። የደም ግፊት ቅድም ዶክተር እንዳለው አንዱ የልብ ላይ ከሚፈጥሩት ጫና ከሚፈጥሩት ህመሞች በዋነኛነት የደም ግፊት ነው። የደም ግፊት ልብ ላይ ዶክተር ቢያብራራው ይሻላል። እንደው እግረ መንገዴን ከጠየቀኝ አይቀር coronary heart disease የሚባሉ ደም ቅድም ዶክተር ያለው የልብ ጡንቻን የሚመግቡ የደም ስሮች አሉ። እነዛ ላይ ጫና እና ልብ ስራውን እንዲያዛባ ያደርጋል። ሌሎችም እታች ያሉ surface ላይ ያሉ ወይንም ውጭ ያሉ የደም ስሮች ላይ ጫና ይፈጥርና ልብ ላይ ጫና ይፈጥራል። በልብ ላይ እንደዚህ አይነት ችግሮችን ሲፈጥር እንደውም ለልብ double ችግር ከሚፈጥሩ ችግሮች አንዱ የደም ግፊት ነው የሚባለው። ጭንቅላታችን ላይ ወይንም ደግሞ አእምሯችን ወይንም ነርቫችን ላይ የሚያመጣው ችግር ደግሞ እንደዚሁ ነው። በዓለማችን ውስጥ 80% የሚደርሱ ይሄ ሰውነትን paralyze የሚያደርገው ህመም ስትሮክ የሚባለው ህመም 85% የሚመጣው አንድ የደም ዝውውር ወደ ጭንቅላት ሳይደርስ ሲቀር፣ ሁለት ደም ጭንቅላታቸው ውስጥ ሲፈስ፣ በእነዚህ በሁለቱ ምክንያቶች 85% የሚሆኑት paralyze የሚሆኑ ሰዎች በዚህ ምክንያት ነው። እነዚህ ሁለቱም በዋነኛነት የሚያመጣቸው የደም ግፊት ህመም ነው በነርቭ ላይ። ከዛ ቀጥሎ ደግሞ አይን ላይ የሚያመጣው ችግር አለ። የአይን እይታችን ሁሉ ይበላሻል። ምክንያቱም retina የሚባለው የአይናችን ክፍል እዛ ውስጥ ደሙ ሳይስተካከል በከፍተኛ ደረጃ ለተወሰነ ጊዜ ሲያልፍ ወይም ደግሞ በድንገት malignant የሚባል ከፍተኛ በድንገት የሚነሳ የደም ግፊት ሲመጣ እዛ ደም ይፈስና የእይታችን ሁሉ ሊጠፋ ወይም ልናጣ እንችላለን። ከዛ ደግሞ ኩላሊት ላይ የሚያመጣው ኩላሊት ላይ end stage renal failure የሚባል የማይመለስ የኩላሊት ችግር ወይንም ደግሞ የሌላ ኩላሊት መተካት ወይንም ደግሞ በ dialysis መኖር አለባቸው የሚባሉት የኩላሊት ህመሞች የሚመጡት 70% ከደም ግፊትና ከስኳር እና እነዚህን የመሳሰሉ አበይት ችግሮች በሰውነታችን ላይ ያመጣል። የ dialysis ኡን ብነግርህ በጣም አሰቃቂ የሆነ ሁኔታ ነው እና በታዳጊ ሀገሮች ውስጥ ሰቆቃ የሆነ ህመም የሁለት ኩላሊቶች አለመስራት ነው።
ስለዚህ ዘርፈ ብዙ ችግሮችን ነው ሊያመጣ የሚችለው በተለይ ቁጥጥር ካልተደረገበት በጊዜ ካልታወቀ ማለት ነው። ከዚሁ ጋር ተያይዞ አንዳንድ ጊዜ እንደዚህ አይነት ህመሞች ምልክት ላይሰጡ ይችላሉ ይባላል፣ ላይታወቁም ይችላሉ የሚባልበት አጋጣሚ አለ። እንደው እስኪ መጀመሪያ የልብን ጉዳይ እንመልከተውና የሚታይ ምልክት ይኖራል፣ የደረጃዎች ይኖሩታል ብዬ አስባለሁ የልብ ህመሞች በራሳቸውና እንደው የሚታዩ ምልክቶች ካሉ እናያቸው እስኪ።
Well እንግዲህ ያው አንድ የልብ ህመም በምልክት ወይ ደግሞ በህመም በሚከሰትበት ሰዓት እንግዲህ ደረጃው በጣም የሄደ ነው የሚሆነው። በመጀመሪያ ደረጃ አካባቢ ገና በአጋላጭ ክስተት ደረጃ አካባቢ በሚሆንበት ሰዓት ምንም አይነት ነገር ሰውየው ላይ ላይከሰት ይችላል፣ ላይታይ ይችላል። Normal ጤነኛ ሰው ምንም አይነት ነገር የማይታይበት ሰዎቹ ለዛ ነው ብዙ ጊዜ እንዳውም ድንገተኛ ሞት የሚበዛውም ለዛ ነው በልብ ህመም አካባቢ። ግን ደረጃው advance አድርጎ እና ወደ ህመም መስጠት ደረጃ በሚደርስበት ሰዓት እንግዲህ ብዙ ብዙ የተለያዩ የህመም ምልክቶች ሊታዩ ይችላሉ። እንግዲህ ከነዛ ውስጥ አንዱ ድካም ነው። ድካም፣ ያልተለመደ ድካም፣ ከዚህ በፊት ያልተለማመዱት ድካም፣ ድሮ በቀላሉ የሚያደርጓቸውን ስራዎች አሁን ማድረግ ያቅታቸዋል።
የልብ ትርታ መዛባት ይመጣል። Normally ሰው የልቡን ትርታ መስማት የለበትም። በ normal ጊዜ ሰው የልቡን ትርታ መስማት በሚጀምርበት ሰዓት በ normal ጊዜ ማለት ነው። ሰው ሲሮጥ ሊሰማ ይችላል። በቅዠት በሆነ በድንጋጤ የልብ ትርታችን ሊሰማ እንችላለን። ግን ከዛ ውጪ የልብ ትርታችን እኛ መስማት የለብንም። ከዛ በዛ ሰዓት የልብ ትርታዎች ሰዎች መስማት በሚጀምሩበት ሰዓት አንዱ የልብ ችግር ሊኖር ይችላል። የደረት ላይ ውጋት ሊኖር ይችላል። ትንፋሽ ማጠር ሊኖር ይችላል። የእግር እብጠት፣ ማዞር፣ እነዚህ የመሳሰሉ ናቸው። እንግዲህ የልብ ችግር
ከፍ ያለ ደረጃ ላይ ሲደርስ ነው እነዚህ ሁሉ የሚታወቁት ማለት ነው።
አብዛኛውን ጊዜ እንደዛ ነው። አብዛኛውን ጊዜ እንዲያውም አንዳንዴ ሰዎች በሰላም ጨዋታ ሄደው ኳስ የተጫወቱ ወይ ደግሞ ስፖርት ሜዳ ላይ የሚቀሩ አሉ። እነዚህ ሰዎች እኮ ከዛ በፊት እኮ ምንም ነገር አልነበራቸውም። ምንም ነገር ጤነኛ ስፖርተኞችም ሆነው ማለት ነው። እና ስለዚህ ብዙ ጊዜ ህመም መስማት በምንጀምርበት ሰዓት ያ የልብ ችግር ደረጃው ትንሽ ከፍ ያለ ነው ማለት ነው።
መልካም። እንዲሁ የከፍተኛ የሆነ የደም ግፊት ህመም ላይ ሊታዩ የሚችሉ ምልክቶች መቼ ነው? እንደው በመጀመሪያ አካባቢ ላይ የሚታዩ ምልክቶች አሉ ወይስ ምልክት ሳይሰጥ ነው ልክ እንደ ልብ ህመሙ ወደ መጨረሻ አካባቢ ላይ ሲደርስ ነው ምልክት የሚታየው? ይሄንን ትንሽ ግልጽ እናድርገው እስኪ።
ደም ግፊትን በሚመለከት እውነት ለመናገር ብዙ ምልክት የለውም። ከ185 90ው እጅ ምንም ምልክት የለውም። አንዳንዱ ለሌላ ጤና ምርመራ ሄዶ ደም ከፍ ብሏል የሚባልበት ጊዜ አለ። አንዳንዱ በተለያዩ ምክንያቶች በሌላ ምክንያት ሄዶ ደም ከፍ ብሏል የሚባልበት ጊዜ አለ። የተወሰኑት ሰዎች ከ185 80%ዎቹ ምልክት የላቸውም ብለናል። የተወሰኑ ሰዎች ምልክት አላቸው። በጣም ጥቂት የሆኑ ሰዎች ማጅራቴን ያዘኝ ይላሉ፣ ግንባሬን ጨመደደኝ ይላሉ፣ አይኔ ብዥ አለብኝ ይላሉ፣ የማያቋርጥ ራስ ምታት፣ የህመም ማስታገሻም ብወስድ እምቢ አለኝ ይላሉ። እነዛ ሰዎች ሲታዩ ደም ግፊት ኖሯቸው ይገኝና ደም ግፊቱ ከታከሙ በኋላ ይሄ የሚሰማቸው ነገር ይቀንሳል። እነዚህ ሰዎች እድለኛ የደም ግፊት ታካሚዎች ነው፣ ህመምተኞች ነው የሚባሉት። ምክንያቱም ማስጠንቀቂያ አላቸው፣ የሆነ የሚሰማ ነገር አላቸው። ስለዚህ ሌሎቹ ይሄ ነገር የላቸው። ይሄ ነገር ስለሌላቸው ድንገት ነው እንትን የሆነው። ይሄ በደም ግፊት ነው የወሰድኩት። እነዚህ ተላላፊ ያልሆኑ በሽታዎች በአጠቃላይ በምናይበት ጊዜ ልክ ብዙዎቹ እንደዚህ አይነት ነገር አላቸው። ግን ምልክት ያላቸው የተወሰኑቱ ምልክት ያላቸው አሉ። ለምሳሌ ስኳር የሚታወቅ የሚገለጽ የሚነገር አይነት ምልክት አለው። እነዚህ ከሳምባ ጋር የተያዙት chronic lung disease ወይም ደግሞ obstructive lung disease ምናምን የሚባሉት እነሱም የተወሰነ አይነት ምልክት አላቸው። በግማሹ ግን ብዙ ምልክት የለውም። ለምሳሌ ካንሰርን ብንወስድ ብዙውን ጊዜ ምልክት የላቸውም። ይሄ ነው የሚባልም እንትን የላቸውም። ደም ግፊትም እንደዚሁ ነው። አሁን ዶክተር የገለጸውም የልብ ችግር ከተወሰነ ደረጃ እስከሚያልፍ ድረስ ምልክት የላቸውም።
መልካም ተመልካቾች፣ እየተከታተላችሁ የምትገኙት ጤናዎ በቤቶ ፕሮግራማችን ነው። ፕሮግራማችን አሁንም እንደቀጠለ ነው። የምንወያይበት ርዕሰ ጉዳያችን ተላላፊ ያልሆኑ ህመሞች ላይ በተለይ የደም ግፊትና የልብ ህመም አጋላጭ ሁኔታዎች እንዲሁም ሊደረጉ የሚገባቸው ጥንቃቄዎችና መከላከያዎቻቸው ላይ ነው። በእነዚሁ ርዕሰ ጉዳዮች ላይ ጥያቄዎች ካላችሁ በ800 የመልእክት መቀበያ ስልክ ቁጥራችን መልእክቶቻችሁ ወይም ሀሳብ ጥያቄያችሁን ልታካፍሉን ትችላላችሁ። ወደ ውይይታችን እንመለስ። በአብዛኛው ምልክት አይሰጡም የተባለው ለዚህም ይመስለኛል ቅድመ ጥንቃቄ ምርመራ አስፈላጊነቱ። እስኪ ስለ ቅድመ ጥንቃቄ ምርመራ አስፈላጊነት አንዳንድ ነጥቦችን እናንሳ። ዶክተር ለእርስዎ ዕድል ልስጥ።
እንግዲህ እንደተባለው ቅድመ ጥንቃቄ ምርመራዎች የሚባሉት ነገሮች እነዚህ በበለጸጉ ሀገሮች ውስጥ ሰዎቹ በዓመት አንዴ ወይንም ሁለት ጊዜ ምርመራ ያደርጋሉ። ራሳችንን እንወቅ፣ የት ነው ያለነው፣ ምንድን ነው ያለንበት ሁኔታ፣ ጤናችን ምናችን ላይ ነው የሚለውን አንዳንድ ጊዜ ሙሉን ያደርጋሉ።
ግን በታዳጊ ሀገሮች በተለይ እኛም አሁን እኛ ጋር እንደው እኛ ራሳችንን ብንጠይቅ እንደው እናንተ ሐኪሞች ናችሁ፣ ባለሙያዎች ናችሁ፣ እንደው ተመርምራችሁ ታውቃላችሁ ወይ እንደው ብለው የዛ አይነት ጥናት ቢካሄድ በአመት አንድ ጊዜ ጥናቱ ያልጠበቅነው አይነት ውጤት ነው የሚሆነው። ምክንያቱም ብዙዎቻችን አጠቃላይ ምርመራ የሚባል ነገር አናደርግም። እንግዲህ ይሄ በእኛ በባለሙያዎች መካከል ነው። በህብረተሰቡ መካከል ስንሄድ ደግሞ ከዚህ በባሰ ሁኔታ ነው። 4 ዓመት፣ 5 ዓመት፣ 7ም 8ም ዓመት ካላመመን ሕክምና ማናደርግ፣ ጥንቃቄ ማናደርግ ሰዎች አለን። በአሁኑ ጊዜ ግን አሁን በምንነጋገርበት ጊዜ እነዚህ ተላላፊ ያልሆኑ በሽታዎች ሁለት ነገሮች አላቸው። አንደኛው ነገር ምንድን ነው? በቅድሚያ ካላወቅንና ካልተጠነቀቅን ስር ሰደው ከመጡ በኋላ ለመመለስ እጅግ በጣም አስቸጋሪ ነው። እጅግ በጣም ከምናስበው በላይ አስቸጋሪ ነው። ይህንን በኋላ ለማስረዳት ሞክራለሁ። ግን ቅድመ ምርመራ እና ያ የሚደረገው ነገር ህይወትን ከግራ ከፊት ወደ ኋላ ገልብጦ የሚያሳይ ነገር ነው እና ወሳኝ የሆኑ ነገሮች ናቸው። እነዚህ ከምንም ጋር የምናወዳድረው አይደለም።
መልካም። ሌላኛው ነጥብ ከዚሁ ከምርመራ ጋር ተያይዞ አንድ ሰው ቅድመ ምርመራ ወይም አጠቃላይ የጤና ምርመራ ማግኘት ወይም ማድረግ ያለበት በምን ያህል የጊዜ ልዩነት ሊሆን ይገባል?
ይሄ በእርግጥ ለሁሉም ሰው አንድ የ time limit የምናደርግበት ሁኔታ አይመስለኝም ይሄ ነገር። ምክንያቱም ሁሉም ሰው በዚህ risk group ውስጥ አለን አናምንም። ግን በህብረተሰቡ ውስጥ ግን risk group ናቸው የምንላቸው ሰው
ቀደም ሲል የተጠቀሱት በተለይ የአልኮል መጠጥ የሚያዘወትሩ፣ የሚያጨሱ የመሳሰሉት ተጋላጭ ናቸው የሚል ድምዳሜ ቀደም ሲል ተቀምጦ ነበር።
አዎ፣ ለምሳሌ ለማብራራት ያክል አንድ ሰው ከ40 ዓመት በኋላ ደም ግፊት ካለበት፣ ስኳር ካለበት፣ ኮሌስትሮል ካለበት፣ በቤተሰቡ ማለት በጣም first degree relatives የምንላቸው ለምሳሌ በጣም ቅርብ የሆኑ ቤተሰቦች ድንገት የሞተባቸው ወይ ደግሞ በቤተሰቡ ውስጥ የስኳር ችግር የተከሰተባቸው ሰዎች፣ የሚያጨሱ ሰዎች፣ እነዚህ የ risk የህብረተሰቡ ውስጥ risk group መጠናቸው ከሌሎች ሰዎች የተለየ ነው። እነዚህን ሰዎች ቶሎ ቶሎ ቢያንስ በአመት ሁለቴ ምርመራ ቢያደርጉ ይመረጣል ብዬ ነው የማስበው።
ምን ምን አይነት ምርመራ ነው ማካተት ያለበት ምርመራው?
እንግዲህ ምርመራው አብዛኛው ያው metabolic panel የምንላቸው ነገሮች አሉ። ስኳራቸው ብዙ ጊዜ የምንላቸው ቁጥራቸውን ይወቁ ነው የምንላቸው። የክብደታቸው ቁጥር እንዴት ነው? የኮሌስትሮል ቁጥር እንዴት ነው? የስኳራቸው ቁጥር እንዴት ነው? ማወቅ አለባቸው። ስለዚህ ሌሎችም እነዚህ አንድ ሰው ስኳሩ ጥሩ ከሆነ፣ ኮሌስትሮሉ ጥሩ ከሆነ፣ የደም ግፊቱ ጥሩ ከሆነ አብዛኛውን major ኦቹ ዋና ዋናዎቹን address ያደረገበት ሁኔታ ነው ያለው። ስለዚህ risk የሌላቸው ምንም አይነት በጣም በጣም ዝቅተኛ የሆነ የ risk ወይ ደግሞ የአጋላጭ ክስተቶች እንትን የሚታይባቸው ሰዎች በአመትም ቢያደርጉ ምንም ችግር አለበት ብዬ አላምንም። ግን እነዚህ አሁን የጠቀስኩልሽ ሰዎች ቶሎ ቶሎ ቢያደርጉ ቢያንስ ቢያንስ በአመት ሁለቴ ማድረግ፣ በ6 ወር ማድረጉ እኔ ጥሩ ነው ብዬ ነው የማስበው።
በጣም ጥሩ ተመልካቾች፣ ዝግጅታችን አሁንም እንደቀጠለ ነው። ያነሳነው ርዕሰ ጉዳይ ላይ የጽሁፍ መልእክቶች ተሰናድተዋል። እነሱን ተከታትለን እንመለስና ቀሪ ነጥቦችን የምናነሳ ይሆናል። ጥያቄዎቻችሁን በ800 አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ውይይታችን ይቀጥላል። አብራችሁን ቆዩ።
ለዛሬው ዝግጅታችን እንግዳ ፍለጋ ያመራነው የቅድመ ጥንቃቄ ምርመራ ወደሚደረግበት ጊዜያዊ ጣቢያ 4 ኪሎ አካባቢ ነው። የቅድመ ጥንቃቄ ምርመራ ለማድረግ ከተገኙት ሰዎች መካከል አቶ ኃይለ ሚካኤል ተስፋዬ አንዱ ናቸው። ወደ ምርመራ ጣቢያው እንዴት ሊመጡ እንደቻሉ አቶ ኃይለ ሚካኤልን ጠየቅናቸው።
ለስራ ጉዳይ ነው የመጣሁት። በአጋጣሚ ስመጣ ይሄ ምርመራ ይሰጣል። ሲሰጥ በቃ እንዴ ከዚህ በፊትም ልምዱ ስላለኝ ማለት በየስድስት ወሩ check አደርጋለሁ። በየስድስት ወሩ check ሳደርግ ምንድነው ሰውነቴን እንትን በሽታ እንዲያዙ እንዳያዙ ከመታመሜ በፊት ሄጄ check አደርጋለሁ። በዛ ምክንያት ይሄንን አጋጣሚ ሳገኝ እጠቀማለሁ። እንደውም ሰዎች ይህን አጋጣሚ ቢጠቀሙበት ጥሩ ነው። ለምን መሰለህ? ዛሬ በእግሩ የሚሄድ ሁሉ ጤነኛ ነው ማለት አይደለም። እኔ ጤነኛ አይደለሁም። ጤነኛነት የሚረጋገጠው ሐኪም ሲያይ ወይም እንዲህ ምርመራ አድርገን ጤንነታችን የምናውቀው በዛ ነው።
በጤና ምርመራው ውጤቱን አውቀዋል?
አዎ።
ምን ተባሉ?
ለምሳሌ ክብደቴን እንዳስተካክል፣ ክብደት ለምሳሌ እኔ አሁን መሆን የነበረብኝ 81 ኪሎ ነው። ግን አሁን እዚህ 97 16 ኪሎ አካባቢ 15 ኪሎ አካባቢ እንድቀንስና ደግሞ አካል ብቃት እንቅስቃሴ እንዳደርግ። እኔ ከዚህ በፊት አካል ብቃት እንቅስቃሴ አደርጋለሁ። ግን አሁን ደግሞ የተወሰነ ጊዜ በአንዳንድ ችግሮች ስላቆምኩኝ ነው። ያን አካል ብቃት እንቅስቃሴ እቀጥላለሁ። ለጤንነቴ ደግሞ አስፈላጊ ነው።
ከክብደት ሌላስ የተገኘቦት የጤና ችግር አለ?
የለም፣ ችግር የለም። Normal ነው። የደም ግፊቴም ስኳሬም normal ነው።
15 ኪሎ እንግዲህ በጣም ትልቅ ኪሎ ነው ለመቀነስ። ምን አስበዋል አሁን?
እንግዲህ ያው ያሰብኩት ያው እንቅስቃሴ ማድረግ ነው ያው እና ምግብን ማስተካከል ነው፣ ይቀንሳል። ያው 15 ኪሎ ምንም ማለት
ምግብን እንዴት ማስተካከል ይቻላል?
ያው ቀለል ቀለል ያሉ ምግቦችን መጠቀም እንደ አትክልት እና ቅባት ያልበዛባቸው ነገሮች መመገብ ያው በዛ አስተካክሏል።
ለምሳሌ
ግፊት እንዳለብን የሚያመለክተው 190 በ120 እያለ ነው፣ 125 እያለ ነው የደም ግፊት መጠን ማለት ነው። ስለዚህ ይሄ በጣም ደግሞ ከባድ ነው፣ መድኃኒት የሚያስጀምር ስለሆነ ቶሎ ባለሙያ ጋር ቀርበህ መድኃኒት መጀመር አለብህ ማለት ነው።
ሌላው የቅድመ ጥንቃቄ ምርመራ ተጠቃሚ ደግሞ አቶ አለማየሁ ሸዋቀና ይባላሉ። አቶ አለማየሁ በአጋጣሚ በመመርመራቸው የደም ግፊት እንዳለባቸው ታውቋል።
እኔ በአጋጣሚ ነው በዚህ ጋር ያለፍኩት። እዚህ መብራት ኃይል ስለምሰራ እግረ መንገዴን ግን ማንኛውም ነገር ማወቅ ስለሚገባኝ ነው የገባሁት። በምመለከተው ሰዓትም ባየሁበት ሰዓት ደግሞ ያው ምርመራ አድርጌ የራሴን የውስጥ ሁኔታዎች ማረጋገጥ ስለሚገባኝ ባረጋገጥኩት ሁኔታ ኪሎዬ በጣም ከፍ ብሏል። 96 መሆን የለበትም ብሎኛል። የእሱ ምክንያት ደግሞ ያው ወደ ደም ግፊት የሚሄድ ተያያዥ ነገሮች አሉት። 190 በ120 ነው የሆነው። ይሄ በጣም high pressure ላይ ነው ያለው ነው ያለኝ። ያንን ያው በምግብም ሆነ በስፖርት አስተካክለው ነው ያለኝ። እሱን ማስተካከል ይቻላል፣ የሚመለስ ነገር ነው። ክብደቴም ወደ 31 ኪሎ የሚሆን ወደ ታች መውረድ አለብን ያለኝ፣ 79 ኪሎ ላይ መሆን አለብህ ብሎኛል። ይህንንም በአጋጣሚ እዚህ ስለመጣሁ ነው ያወቅኩት። አብሮኝ ይኖራል፣ አብሮኝ ይቀመጥ ነበር። እስካሁንም ድረስ ምንም ነገር በምርመራም ሳላደርግ መቀመጥ እችላለሁ። ግን አሁን ውጤቱን እስካወቅኩት ድረስ መጪው ደግሞ ወደ ስኳር ይልቅ በጣም ጥሩ ነው ብሎኛል። ጥሩ የሰው አሁን መኖር ያለበትን የስኳር ደረጃ ነው ያለኝ። እሱ ጥሩ ነው። እየገፋ በሄደ ቁጥር ግን ያው ከደም ግፊቱ ጋር ከፍተኛ በሽታ ያመጣል ብሏል። ይሄን መከታተል የሚገባኝ እንግዲህ መኖር ካለብኝ ለእኔ ስል እኔ እከታተለዋለሁ ማለት ነው።
ቅድመ ጥንቃቄ ምርመራዎቹ ያላቸውን ፋይዳ አቶ አለማየሁ እንዲህ ይገልጹታል።
በጣም በከፍተኛ ደረጃ ላይ ፋይዳ አላቸው ለሰው ልጅ። ማለት የሰው ልጅ ብርጭቆ ተሰባሪ እቃ ነገር ነው። በአሁን ሰዓት ላይ አሁን ሄደሽ ስትመለሽ አታውቂውም። አሁን ይሄ ነገር ደግሞ ነገ ክልብስ ብሎ ምን እንደሚያደርስ አላውቀውም ነበረ። ግን በየጊዜው የምከታተለው ከሆነ ህይወቴን ማቆየት እችላለሁ ማለት ነው። ስለዚህ ይህንን በማድረግ ከፍተኛ ምርመራ በመደረጉ በጣም ጥሩ ነው።
ክብደትን ለመቀነስ እንዲሁም የደም ግፊትን ለማስተካከል ምን ማድረግ አለብዎት ነው የተባሉት?
አሁን ከፍተኛ ነገር እነሱ ያሉት ምግብን ነው። ጨው ነገሮችን ያው ሶስቱን ነጫጭ ነገሮች ይቀነሳሉ ማለት ጨው፣ ጮማና ስኳርን ሶስቱን ነጫጭ ነገሮች መጀመሪያ ማጥፋት ነው። እነሱ ሙሉ ለሙሉ መተው ነው። ከዛ በመቀጠል ደግሞ ቅጠላ ቅጠሎችን መብላት ነው። እነዛ ቅጠላ ቅጠሎች ደግሞ ለኔ የሚሆኑ ነገሮችን ትወስጃለሽ ማለት ነው። በነዛ ለማስተካከል እሞክራለሁ።
በቤቶ።
ስለ ራስዎና ስለ ቤተሰቦ ጤና በቀጥታ ስልክ በመደወል ከባለሙያ ጋር የሚወያዩበት መድረክ ነው።
በዚህ ዝግጅት ተላላፊና ተላላፊ ያልሆኑ የጤና ችግሮች ይዳሰሳሉ።
ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 11 ሰዓት በመደወል ስለ ጤናዎ ይጠይቁ፣ ይሳተፉ።
ይህ ፕሮግራም የጤና እክሎች ሳይከሰቱ እንዲከላከሉ፣ ችግሮች ከተከሰቱ በኋላም ቢሆን እንዳይባባሱ የሚከላከሉበትን በቂ ግንዛቤ ያስጨብጦታል።
ይደውሉ።
ስለ ጤናዎ ከቤቶ ሆነው ይወቁ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
አእመረኞች።
የአእምሮ ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእመረኞች አእምሮ አላቸው።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእመረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም ቀጥሏል። እየተወያየን የምንገኘው ከፍተኛ የደም ግፊትና የልብ ህመሞች አጋላጭ ሁኔታዎችና መከላከያ ዘዴዎቹ ላይ ነው። ማብራሪያ እየሰጡን የሚገኙት ደግሞ ዶክተር ተስፋዬ ይልማና ዶክተር ግዛው ኤረና ናቸው። ዝግጅታችን አሁንም ቀጥሏል። ቀደም ሲል ስለ ምርመራ አንስተን ነበረ። የቅድመ ምርመራ አስፈላጊነት ምንድን ነው፣ ጥቅሙ ምንድን ነው የሚለውንም ከተላለፈው አጠር ያለ ዝግጅት ተመልክተናል። እኛም እዚህ ስናነሳቸው ነበር። እንደው በምርመራው አንድ ሰው የደም ግፊቱ ከፍ ብሎ ቢገኝ ምንድን ነው የሚደረገው? ምንድን ነው የሚባለው በባለሙያዎቹ?
አንድ ሰው አሁን እንደዚህ አይነት ቅድመ ምርመራዎች በሚደረጉበት ጊዜ የደም ግፊቱ ከተወሰነ ደረጃ በላይ ያልፋል። ለምሳሌ 140 በ90 ከዛ በላይ ሲሆን የተለያዩ ነገሮችን ነው ማየት ያለብን እዚህ ላይ። በመጀመሪያ ይሄ ለመጀመሪያ ጊዜ ነው ይሄ ክስተት የተፈጠረው? ከዚህ በፊት የማያውቀው፣ ከዚህ በፊት በቅርቡ ተለክቶ ከ140 በ90 በታች የነበረ አሁን 140 በ90 የሆነ ነው ወይ? ወይንም ደግሞ ነው ወይ? ይሄ ለመጀመሪያ ጊዜ ከሆነ ምን ነበረ? ከዚህ ቀደም ብሎ የነበሩ ሁኔታዎች ምን ነበሩ? ከሱ ከህይወቱ ጋር የተያዙ ነገሮች፣ በጣም አስጨናቂ ሁኔታዎች፣ እንቅልፍ አጥቶ ያደረባቸው ሁኔታዎች፣ እነዚህ ሁሉ ግምት ውስጥ መግባት አለባቸው። ሌሊት በጣም ጠጥቶ አድሮ እንደሆነ፣ ቀን ደግሞ ሌሊቱንም እንደዚሁ ሳይተኛ አድሮ እንደሆነ፣ በጣም የሚያጨናንቁ የህይወት ጉዳዮች ነበሩበት ወይ? እነዚህን እናይና ከዛም በኋላ ከዚህ በፊትም አልፎ አልፎ ነበረኝ፣ እንደዚህ ይነገረኛል፣ እንደዚህ ይባላለሁ የሚል ከሆነ፣ እነዚህም ቅድም ያልኳቸው ነገሮች ከሌሉ አሁን ወደ ጥንቃቄው ይኬዳል። እንግዲህ እንደ ደም ግፊቱ ከፍታና ዝቅታ ደረጃ አይነት ለምሳሌ 150 በመቶ አይነት አካባቢ ከሆነ፣ ድንገት ዛሬ የተከሰተ ከሆነ የተወሰኑ ነገሮችን አቁሞ ጨውን፣ ቡናን፣ አልኮል መጠጣትን እንደዚሁም ሌሎችም ነገሮች እያቆመ የሚቀጥልበትና የተወሰነ ጊዜ አይቶ የሚደረግበት በእኛ አካባቢ። ምክንያቱም በእኛ አካባቢ ያልኩበት ምክንያት ምንድን ነው? ሰው 180 አሁን ቅድም እንደተባለው 190 በ120ም ሆኖ ምግቤን አቋርጬ እንቅስቃሴ አድርጌ ለማውረድ ሞክራለሁ ነው ያለው። ግን ሐኪም ጋር ሲደርስ ይሄ በቀጥታ እዛው ቦታ ላይ ሐኪም ቢኖር መድኃኒት ጽፎ የሚሰጠው አይነት ነው ይሄ ደም ግፊት። ስለዚህ ይሄ ከፍተኛ የደም ግፊት ነው፣ መድኃኒት የሚያስፈልገው ነው። መድኃኒት ብቻ አይደለም፣ አሁን ያልኳቸው ነገሮችም ቡና፣ ጨው፣ እንደዚሁ አልኮል መጠጦች እና የሰውነትም እንቅስቃሴ እየተደረገ ተጨማሪ ደግሞ የደም ግፊት መድኃኒት ደምን ዝቅ የሚያደርጉ መድኃኒት መሰጠት ያለበት ነው።
የአልኮል መጠጥ።
እንደዚህ አይነቱ ደረጃ ላይ የደረሰ አይ በእንቅስቃሴና በእንደዚህ ይህንን ምግብና በመጠጥ አስተካክለዋለሁ የሚባል ደረጃ አይደለም። የተወሰኑት ቅድም ያልኩት 150 በ95 እንደዚህ አካባቢ ላይ ሲሆን ለመጀመሪያም ጊዜ ከሆነ ሁኔታዎችን የነበረበትን ሁኔታ አስተካክሎ ከዛ ያሳለፋቸው ሁኔታዎችን ሁሉ አስተካክሎ ከዛ እንቅስቃሴ ምግቦችንም መጠጦችንም አቁሞ ወይም ቀንሶ ከዛም በኋላ ከተወሰነ ጊዜ በኋላ ይታይና እንደዚሁ ከቀጠለ የግድ መድኃኒቱን መቀጠል አለበት። Normally በሌላው ዓለም ውስጥ 140 በ90 ከሆነና ከዛ በላይ ከሆነ መድኃኒት ይጀመራል። እኛ ጋር ግን ከፍተኛ እንትን እምቢተኝነት ስላለ አስረድተንም ወስደው እሺ ብሎ ይወስዱና የማይጀምሩ ስለሆነ በዚህ መንገድ ክትትሉን ግን ቅርብ ለቅርብ እናደርጋለን። በሳምንት ውስጥ በ15 ቀን ውስጥ እያየን የምንሄድበት ነው አይነት ነው የሚሆነው።
መልካም። እዚሁ ቅድመ ጥንቃቄ ምርመራ ሲደረግ እንደው ለልብ ችግር ጠቋሚ የሚባሉ ምልክቶች ቢገኙስ ምንድን ነው የሚደረገው? ባለሙያዎቹ ምንድን ነው የሚመክሩት? ምንድን ነው ቀጣይ ተግባራቸው የሚሆነው?
አዎ፣ የልብ ችግር ጠቋሚ ምልክቶች በምርመራው ላይ በምናይበት ሰዓት በመጀመሪያ ደረጃ እንግዲህ ሰዎቹን የግንዛቤ በዛ አካባቢ ያለውን ግንዛቤ እንዲይዙ እነግራቸዋለን። ይሄ የታየባቸው ነገር አስቸኳይ መፍትሄ ካልተሰጠ በስተቀር ወደማይወጡት ችግር እንደሚወስዳቸው፣ ስለዚህ መደረግ ያለባቸውን ነገሮች መድኃኒት የሚያስፈልግ ከሆነ ወደ መድኃኒት መግባት ነው። መድኃኒት የማያስፈልግ ደግሞ ከመድኃኒት ውጭ የሚደረጉት ነገሮች ይደረግላቸዋል። እና አብሶ ግን የምናደርገው ብዙ ጊዜ ክትትል ነው የምናደርግላቸው፣ ነግረናቸው ማለት ነው። ቶሎ ቶሎ አይተናቸው ቅድም እንዳልነው እነዚህ እንግዲህ የምናያቸው ነገሮች ያለውን አጋላጭ ክስተቶችን ቁጥር ለመቀነስ እንሞክራለን። ምክንያቱም እነዚህ አጋላጭ ክስተቶችን ቁጥር በምንቀንስበት ሰዓት በቅርብ ጊዜ ወደማይወጡት ወይም ድንገተኛ ወደ ሞት አደጋ ልናተርፋቸው ስለምንችል የአጋላጭ ክስተቶች እነሱ ላይ የሚታየውን ነገር እንዲቀነስ እንመክራቸዋለን። በምግባቸው በኩል በሚደረገው ነገር ሁሉ እነግራቸዋለን። ካልሆነ መድኃኒቱንም እነግራቸዋለን። ግን በዋናነት ግን ይህ ግንዛቤ እንዲይዙ እንመክራቸዋለን። ምክንያቱም የእኛ መናገር ብቻ ዋጋ የለውም አምኖ ካልተቀበሉ በስተቀር። አምኖ ተቀብሎ ከኛ ጋር ስተባበሩ ነው ወደ ውጤት ልንመጣ የምንችለው።
መልካም። እነዚህ ተላላፊ ያልሆኑ ህመሞች በአብዛኛው መከላከላቸው በጣም ቀላል ነው ይባላል። እንደውም ይሄ ቀላል ከመሆኑ የተነሳ በቀላሉ ተግባራዊ ማድረግ የሚቻልም ነው፣ ወጪ ቆጣቢም ነው ይባላል። እንደው እስኪ ወደ መከላከሉ እንምጣ። እነዚህ ችግሮች እንዳይፈጠሩ ምንድን ነው መደረግ ያለበት? ይህንን ነገር እናንሳ እስኪ።
እኔ ከትምህርት ቤት ጨርሼ ወደ ሕክምና ስገባ ይባል የነበረው ምንድነው፣ ተላላፊ የሆኑ በሽታዎች በታዳጊ ሀገሮች ውስጥ ተላላፊ በሽታዎች 80% ይይዛሉ ነበር የሚባለው። አሁን ተገልብጦ ወደ 70%፣ 60% ተላላፊ ያልሆኑ በሽታዎች ናቸው አሁን ዓለም ላይ ያሉት። ይህንን ስናይ እኛ ደግሞ እንደ ሀገር በክፍለ ዓለምም ደግሞ እንደ ታዳጊ ሀገር ሁለት ጣምራ ችግር ነው ያለብን። ተላላፊ በሽታዎችን አቁመን አልጨረስንም፣ በፍጹም አልጨረስንም። እንኳን መጨረስ ግማሽም አልደረስንም፣ ቀንሰናቸዋል። በዛ ላይ ይሄ ተላላፊ ያልሆነ በሽታ መጣ። ተላላፊ በሽታዎችን ለመከላከል በጣም ከባድ ወጪ ይፈልጋል። ተላላፊ በሽታዎችን ለመከላከል የ infrastructure ስራ ነው፣ የመሰረተ ልማት ስራ ነው የሚያስፈልገው። ልክ አሁን በአሁኑ ጊዜ በመንግስት በኩል የሚካሄዱ አይነት ስራዎች፣ ኮንዶሚኒየም ቤቶች፣ መኖሪያህን መቀየር አለብህ፣ አካባቢህን መቀየር አለብህ፣ የምትጠጣው ውሃ የቧንቧ ውሃ መሆን አለበት። እንደዚህ አይነት መሰረታዊ ልማቶች ያስፈልጋሉ ተላላፊ በሽታዎችን ለመቀነስ። ወደዚህ ስንመጣ ግን ተላላፊ ያልሆኑ በሽታዎችን ስንመጣ ተላላፊ የሆኑ በሽታዎችን ለመከላከል ያን ያክል ወጪ ያስፈልጋል። ግን ከታመሙ በኋላ ለማከም ደግሞ ወጪው በጣም አነስተኛ ነው። ውጤቱም ደግሞ በጣም ቀላል ነው። 7 ቀን ውስጥ አንድ የተቅማጥ በሽታ መከላከል ይቻላል። የሳምባ በሽታ በ15 ቀን ውስጥ ማስተካከል ይቻላል። የቲቢ በሽታ በአንድ ዓመት ውስጥ መከላከል ይቻላል። እነዚህ ተላላፊ ያልሆኑ በሽታዎች ደግሞ ለመከላከል የመጨረሻ ቀላል ናቸው። እያንዳንዱ ግለሰብ በራሱ የሚወስነው ውሳኔ ትልቅ የመከላከያ መንገድ ነው የሚሆነው። ቅድም ዶክተርም እንዳለው የመከላከያ መንገዱ በእነዚህ በተላላፊ ያልሆኑ በሽታዎች ላይ በራሴ ላይ የምትወስነው ውሳኔ ነው። እንቅስቃሴ ማድረግ፣ ስብ ነገሮችን ማጥፋት፣ አልኮልን መቀነስ፣ አለማጨስ፣ እነዚህን የመሳሰሉ ነገሮችን ካቆምን 70% ተላላፊ ያልሆኑ በሽታዎችን የመቀነስ እድሉ ከፍተኛ ነው፣ በተፈጥሮ ከምናመጣቸው ውጭ። ግን እነዚህ ተላላፊ ያልሆኑ በሽታዎች ስር ሰደው ሕክምና እንጀምር ብባል የምንወጣው አይነት አይደለም። አንድ ምሳሌ ልንገር። በስኳርና በደም ግፊት ምክንያት ሁለቱ ኩላሊቶች ስራቸውን ያቆማሉ። እነዚህ ሁለት ኩላሊቶች ስራቸውን በሚያቆሙበት ጊዜ ያለው የሕክምና እድል ሁለት ነው። አንደኛው dialysis የሚሉት ነው። ሁለተኛው የሌላ ሰው ኩላሊት መተካት ነው። Dialysis የሚሉትን ሕክምና ለማድረግ አሁን በዓለም ውስጥ 2 ሚሊዮን የሚሆኑ የ dialysis ታካሚዎች አሉ። ለነሱ የሚወጣው ገንዘብ ወደ ከ70 እስከ 75 ቢሊየን የአሜሪካን ዶላር ነው የሚፈጀው። በእኛ ሀገር ስንመጣ 4 ሰዓት አንዱ ሕክምና አንድ ጊዜ የሚደረገው ሕክምና 4 ሰዓት ነው። በሳምንት ያንን ከ2 ከ3 እስከ 4 ጊዜ ነው የሚደረገው። ለ4 ሰዓት አንድ ጊዜ ለሚደረገው ሕክምና 1500 ብር ነው። ወደ ሳምንቱ ሲቀየር በሳምንት ሁለት ጊዜ ቢደረግ ወይንም እንደዛ ቢደረግ ወደ 3000 እና 4000 ብር ይሄዳል። እና ይሄንን በወር ስንመነዝረው ወደ 16 እና 20 ሺህ ብር ይሄዳል። በአመት ወደ ከ200 ሺህ ብር በላይ ይሄዳል። ይህ ነገር መጀመሪያውኑ ሲጀመር ቅድመ ምርመራ ተደርጎ ለዛ የሚፈለገው ጥንቃቄ ቢደረግ እዚህ ቦታ አይደረስም።
ስለዚህ ከዚህ አንጻር አዋጪም ነው፣ ለጤናም ያለው ጠቀሜታ እጅግ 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 የበዛ ነው ማለት ነው።
እጅግ ከፍተኛ
አሁን በ800 የአጭር የጽሁፍ መልእክት የደረሰን አለ። እሱን አንዱን ላቅርብና ወደ ምላሹ እንሄዳለን። የልብ ህመም በተለይም የልብ ምቴ ላይ ችግር አለብኝ፣ ምን ማድረግ ይሻለኛል የሚል ጥያቄ መጥቶልናል በ800 ላይ። ዶክተር ይሄ እርስዎን የሚመለከት ይመስለኛል። በእርግጥ ዝርዝር ነጥብ የለውም። ይህንን ብቻ መሰረት አድርጎ ሊባል የሚችል ነገር ካለ ይህንን እንመልከተው።
አዎ፣ እኔ ቅድም ያልኳችሁ ነገር አለ። በ ordinary time ማለት በ normal ጊዜ፣ በደህና ጊዜ ማንም ሰው የልቡን ትርታ መስማት የለበትም። አሁንም በይን ሮጠን ከሆነ፣ ደንግጠን ከሆነ፣ ቅዠት ከሆነ ምንም ማለት አይደለም። ግን ከዛ ውጪ እኔ አሁን ቁጭ ብዬ የልብን ትርታ የሚሰማ ከሆነ ልክ አይደለም። የልባችን ትርታ እንድንሰማው አይደለም በደህና ጊዜ፣ በሰላም ጊዜ። ስለዚህ ይህ ሰው እኔን ሆስፒታል ሄዶ መታየት አለበት ብዬ ነው አሁን ካስቀመጥኩት criteria ውጪ ከሆነ፣ ማለት በ normal ጊዜ የሚሰማው ከሆነ ሄዶ ብታይ ነው የምመክረው።
ሌላኛው የመጣው ነጥብ ደግሞ ከከፍተኛ የደም ግፊት ጋር የተያያዘ ጥያቄ ነው። በአጭር የጽሁፍ መልእክት የደረሰን የደም ግፊቴ 170 በ100 ነው፣ ነገር ግን ምንም አይነት የህመም ምልክት የለኝም። ስለዚህ ይሄ ምን ማለት ነው የሚል ጥያቄ ነው የተነሳለን። ችግር አለብኝ ወይ ወይስ የለብኝም የሚል ይመስለኛል።
ችግር አለ። ያውም የጎላ ችግር ነው ያለው። 170 በ100 ማለት የደም ግፊት ነው። ግፊት እንደ ህመም እንደ በሽታ ደም ግፊት አለበት እና ያ ሰው ምልክት ላይኖረው ይችላል። ቅድም ተናግሬያለሁ።
ቅድም
ከ185 ከ85 እስከ 90% ምልክት የላቸው እና በሆነ አጋጣሚ ነው ግፊታቸው የሚገኘው። አሁን በአጋጣሚ ግፊቱ ተገኝቶ 170 በመቶ በመሆኑ ችግር አለ፣ ህመም አለ። እንደውም የግፊቱ አይነትም መታወቅ አለበት። ምን ማለት ነው? Essential hypertension የምንለው ምክንያቱ ያልታወቀው አይነት ነው፣ ምክንያት ያለው አይነት ነው። ምክንያት ያለው አይነት ከሆነ በአጭር ጊዜ ውስጥ ይስተካከላል። ምክንያት የሌለው አይነት ከሆነ ደግሞ አብሮት እድሜ ልኩን ስለሚቀጥል ክትትሉ ቶሎ ቢሆን ሌላውን ልቡን ሳይጎዳ፣ አእምሮውን nervous system ኡን ሳይጎዳ፣ ኩላሊቱን ሳይጎዳ፣ እይታውን ሳይጎዳ ቶሎ መታከም አለበት።
ስለዚህ ከመቀሌ አጭር የጽሁፍ መልእክት ያደረሰን ጠያቂያችን በቂ የሆነ ምላሽ እንዳገኘ እምነቴ ነው። ሌላኛው ጥያቄ ጋር ልመለስ። የልብ ችግር የአእምሮ ወይም የጭንቅላት አሰራርን ያውካል የሚል ጥያቄ ደርሶናል። ከሐዋሳ ነው ይሄም ጥያቄ የመጣው። ደሳለኝ ይባላሉ ጠያቂው። እንደው ይሄንንም እኔና ወደ ሌሎች ነጥቦች እንለፍ።
በእርግጥ አሁን የልብ ስራ ደምን ወደ መላ ሰውነታችን መግፋት ነው። ከዛ ደግሞ መቀበል ነው እና ይህ ልብ እንግዲህ በቂ የሆነ ደም ወደ እያንዳንዱ የሰውነታችን ኦርጋኖች፣ ወደ አንጎላችን ሊሆን ይችላል፣ ወደ ኩላሊት ሊሆን ይችላል፣ ወደ ጉበት ሊሆን፣ ወደሚፈለገው ቦታ በበቂ በሆነ መጠን መግፋት የማይችል ከሆነ ያ እዛ organ ኑ brain ኑም ይሁን አንጎሉም ይሁን ሌሎቹ መታወካቸው አይቀርም። ስለዚህ ተጽዕኖ አለው፣ ተጽዕኖ አለው። ቅድም ደግሞ አንድ ነገር ብለናል። የልብ ችግር ስንል፣ cardiovascular disease ስንል የልብና የደም ስሮች በሽታ ማለታችን ነው። ስለዚህ ደም ስሮች አካባቢ የሚከሰቱት ማንኛውም ነገሮች ደም ዝውውሩን በከፍተኛ ደረጃ ሊጎዱ ስለሚችሉ እነዚህ ኦርጋኖች በቂ የሆነ ምግብና በቂ የሆነ ኦክሲጅን ማያገኙ ከሆነ መታወካቸው አይቀርም። ስለዚህ በጣም ተጽዕኖ አለው።
ስለዚህ ተገቢውን ሕክምና በተገቢው ባለሙያ ማግኘት ይኖርባቸዋል ማለት ነው።
በትክክል በትክክል በትክክል።
ወደ ሌላኛው ነጥብ እንምጣ። የተላላፊ ያልሆኑ ህመሞች አብዛኛው ጊዜ የሚያጋልጡት ጉዳዮች ከአኗኗር ዘይቤ ለውጥ ጋር የተያያዙ ነው ተጋላጭነት የሚጨምረው ይባላል። እንደውም ይሄ ጉዳይ በከተሞች አካባቢ የበለጠ የመስፋፋት እድል እንዳለውም ነው የሚገለጸው። አንድ ጥናት እንደሚያሳየውም ከሆነ በከተማ